በጣም በጣም ደስ በሚል ሁኔታ ዛሬ ፋሲካን በእኔ ቤት ልናሳልፍ ነው።
ዶሮ መገነጣጠል።
መገደል እንዴ! አንድ ቀን መርካቶ ምናምን ሄድን። በቃ መኪና ውስጥ ቁጭ ብዬ በጣም ፈርቼ ምናምን መንቀሳቀስ አልቻልኩም።
ዶሮቹን ፈርተሽ?
እንዴ በጣም ያስፈራሉ።
ብሩን ቀድጄ ብጠቀመው ሁሉ ደስ ይለኝ ነበር፣ አይቻልም እንጂ ስትይ ሰምቼሻለሁ።
ወጪሽን እና ገቢሽን ስታስተያዩ በፍጹም የሚገናኝ አይደለም። ይህን ነገር ብሩን ቀድቼ በሁለት ላባዛው ትያለሽ።
እድል ቢሰጥሽ ማስተካከል የምትፈልጊው ነገር ምንድን ነው በህይወትሽ?
For good ብለህ ሄደህ ወይ ጉድ ብለህ ትመለሳለህ ይሏቸዋል።
Liver፣ lung፣ አይን፣ መላስ።
እንዴ አይበላማ፣ የሚበላውን እኮ ነው የምልሽ። እኔም ራሴ በመጽሐፍ መልክ ታሪኬን ባገኘው ገዝቻ አነበው ነበር ብለሽኛል።
ትልቁ የኔ weakness ብቸኝነት አልችልም። አንቱ ብለናቸው ገብተን አንተ ብለናቸው ነው የሚወጡት።
አሮስቶስ ትችያለሽ?
ከመጣ እንደዛ ከመጣ oven ውስጥ ማስገባት አያቅተኝም።
እንኳን ለትንሣኤው በዓል በሰላም አደረሳችሁ እያሉ ይህንን የአውደ ዓመት ልዩ ዝግጅት በክብር ስፖንሰር ያደረጉላችሁ አሚባራ ፕሮፐርቲስና ሊያ ፒውር ሀማምና ቢዩቲ ናቸው። መዝናናት አይነቱ ብዙ ነው። ውበት መታደስ የሚጨምር መዝናናት ደግሞ ሁሉን በአንድ የሚይዝ ነውና ሊያ ፒውር ሀማምና ቢዩቲ ለዚህ ይመረጣል። በለንደን ኬንዚንግተን በሚገኘው ሊያ ፒውር ሀማም እየተዝናኑ ውበቱን ያድሳሉ። ዘና ብለው አካሉትንና መንፈሱን ያሳርፋሉ። በተለየ መልኩ በተዘጋጀው ተፈጥሯዊ የቆዳ መንከባከቢያዎቻችን ቆዳው ይበልጡኑ ፍንትው ጥርት ብርት ይላል። የቆዳ እንክብካቤው እንደ ፍላጎቱ ቅቤ መቀባትንም ሊያካትት ይችላል። የእጅ የእግርና የጥፍር እንክብካቤ፣ የጸጉር ስራና ሜካፕ ደረጃውን በጠበቀ መልኩ በሊያ ፒውር ሀማምና ቢዩቲ ያገኛሉ። ታድሰው ወደ ስራው በበለጠ ኃይል ተሞልተው ሲመለሱ ለዚህ ያዋሉት ጊዜ እንዳልባከነ ለራሱ መንገሩ አይቀርም። ሊያ ፒውር ሀማምና ቢዩቲ አድራሻ ኬንዚንግተን ኮሎምፒያ ስቴሽን አጠገብ ለንደን W14 0 PR 6 ማክሊስ ሮድ። አሚባራ ፕሮፐርቲስ ፍልውሃ ፍሬንድሺፕ ፓርክ ፊት ለፊት 36 ሺህ ካሬ ሜትር ላይ ያረፉ ከ70% በላይ የተገነቡ luxury አፓርትመንቶችን በ10% ቅድመ ክፍያ ብቻ እየሸጠ ይገኛል። ግንባታቸው ከሀገር ውጭና ሀገር ውስጥ በተውጣጡ ድርጅቶች የተገነባ ሲሆን ለየት ባለ የዲዛይን አማራጭ አቅርቧል። ይህም ሲባል የቤቶቹ ከፍታ 3.4 ሜትር በመሆኑ ቤቶቹ ውስጥ ምንም አይነት column የሌላቸው ሲሆን ከዚህ በተጨማሪም ሁሉም ቤቶች ሁለት ዋና መግቢያ በሮች አላቸው። አፓርትመንቶቻችን ከባለ አንድ መኝታ እስከ አራት መኝታ እንዲሁም penthouse አማራጭ አላቸው። በዚህ ውብ መንደር ውስጥ ግዙፍ የገበያ ማዕከል፣ የመዋኛ ገንዳ፣ የበረዶ መንሸራተቻ፣ የልጆች መጫወቻ፣ መኪና ቻርጅ ማድረጊያ፣ የስፖርት ማዘውተሪያና ሌሎች አገልግሎት መስጫዎችንም ያካተተ ነው። በአሚባራ ፕሮፐርቲስ የቤት ባለቤት ለመሆን በ0938 93 53 91 ወይም በ0920 06 67 36 ላይ ይደውሉ። አሚባራ ፕሮፐርቲስ።
ሰላም ጤና ስጥልኝ የኢትዮጵያ ሕዝብ ውድ ወገኖቼ፣ በጣም በጣም ደስ በሚል ሁኔታ ዛሬ ፋሲካን በእኔ ቤት ልናሳልፍ ነው። እጅግ በጣም ደስ ብሎኛል። እንኳን አደረሳችሁ። እናንተ እንኳን ዛሬ ቤቴ ባትመጡ በመሲ አማካኝነት ከእናንተ ጋር አብረን እናሳልፋለን ማለት ነው። መሲ ከሸገር ኢንፎ እኔ ቤት አለች። አብረን እንቆይ።
አለሁ አለሁ፣ ተጋብዣ አልቀርም።
እሺ መስዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ሁሉ መልካም፣ ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ሰው ወዳድ እንደሆነች ይነገርላታል።
ሁሉ መልካም።
የእኔ ድክመት ብቸኝነት ነው፣ ብቸኝነት ነው ማልችለው ትላለች። ዛሬ እንግዲህ የ2016 የትንሣኤ በዓልን ከሄለን ታደሰ ቤተሰቦች ጋር በጋራ ልናሳልፍ ነው። እናንተም በያላችሁበት አብራችሁን እንድትሆኑ በአክብሮት ጋብዘናል። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ቀደም ሲል እንደገለጽኩላችሁ የ2016 የፋሲካ በዓልን በተወዳጇ ሄለን ታደሰ ቤተሰቦች ጋር መኖሪያ ቤት ለማክበር ተገኝተናል። በያላችሁበት እናንተም መልካም አውደ ዓመት እንዲሆንላችሁ እየተመኘን ከፕሮግራማችን ጋር አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ናችሁ? ሁሉ ሰላም?
ሁሉ ሰላም።
ሰብ ብላችኋል።
በጣም እንኳን ደህና
ከባህር ማዶም ከዚህም አውደ ዓመት እንዴት ነው?
እንደምታየንን በዓል መስለናል አይደል?
እውነት ነው። እጅግ በጣም ደስ ይላል። በዓሉ ላይ መድረስ በራሱ የሚሰጠው ደስታ አለ። ምክንያቱም እዚህ ላይ ያልደረሱ፣ በተለያየ ምክንያት ሕይወታቸውን ያጡ፣ በህመም ካልጋ የዋሉ፣ በማረሚያ ቤት ያሉ፣ በዓልን እንዲሰብሰብ ብለው ከቤተሰብ ጋር መዋል ያልቻሉ ብዙ ናቸውና ዛሬ ላይ መድረስ፣ እንዲሰብሰብ ብሎ አውደ ዓመትን ማክበር በጣም ደስ ይላል።
በጣም ትልቅ ነገር ነው። ቀላል ይመስላል እንጂ እውነት ነው።
እውነት ነው።
በጣም።
እንኳን አደረሳችሁ በሉ እንግዲህ እስቲ ሁላችሁም፣ በተለይ ሄለን ብዙ ቤተሰቦች በሀገር ውስጥም በውጭም አሉሽ።
አዎ፣ እንኳን አደረሳችሁ ሁላችሁም፣ በአጠቃላይ የኢትዮጵያ ሕዝብ እንኳን አደረሳችሁ። እዚህ ደግሞ በጣም ደስ የሚለው በዓል ሁልጊዜም ከሀገር ውጪ ኖረን ወደ ሀገራችን ገብተን ደግሞ እንደዚህ ስናከብር ለእኛ ትልቅ ትልቅ ነገር ነው። ማለት በምንም ማለት በጣም ደስታው joy ኡ ልዩ ነው እና ደስ ይላል እንደዚህ መሰባሰብ። አንቺንም እንኳን አደረሰሽ፣ እንኳን አደረሳችሁ።
አዎ፣ ሰላም።
ታላቅ እህቷ ነች ማነች አጠገቧ የተቀመጠችው እንዳይባል።
እኔ ታላቋ አይደለም፣ ትንሿ ነኝ። አዎ፣ መልካም በዓል ለማለት yeah።
ይኸው ነው። እሺ።
እንኳን አደረሳችሁ። መካከለኛዋ ልጅ ነኝ። ሁለተኛዋ፣ አዎ። እና ኤልራይ፣ አዎ፣ እንኳን አብሮ አደረሰን።
ለበዓል ነው የመጣሽው?
አይደለም፣ ትንሽ ቆይቻለሁ። 6 ወር ምናምን ሆኖኛል።
ከመጣሽ። እንዴት ነው? የቱ ጋር ወሰንሽ?
ሁለቱም።
እዛም እዚህም።
አዎ፣ እዛም እዚህም መምረጥ ይከብዳል። ሀገሬ ነው። እዛም ደግሞ ስላደግኩ አዎ።
በጣም ደስ ይላል። እንዴት ነበር የምታከብሩት ፋሲካን?
እንዴ፣ ኢትዮጵያማ ይደምቃል አይደል እንዴ? አገሩ እንዳለ ነው። ቄጤማ ምናምን አለ። ደስ ይላል በጣም። አዎ፣ ከቤተሰብ ጋር ተሰባስቦ ማክበር ጥሩ ነው። ደስ ይላል።
በጣም ደስ ይላል። ወደ አንቺ ልምጣ።
ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን የትንሣኤ በዓል አደረሳችሁ እላለሁ።
ማን ይበል?
ማንያህልሻል ታረቀኝ እባላለሁ። የሄለን ቤተሰብ ነኝ።
መዝናናት አይነቱ ብዙ ነው። ውበት መታደስ የሚጨምር መዝናናት ደግሞ ሁሉን በአንድ የሚይዝ ነውና ሊያ ፒውር ሀማምና ቢዩቲ ለዚህ ይመረጣል። በለንደን ኬንዚንግተን በሚገኘው ሊያ ፒውር ሀማም እየተዝናኑ ውበቱን ያድሳሉ። ዘና ብለው አካሎትንና መንፈሱን ያሳርፋሉ። በተለየ መልኩ በተዘጋጀው ተፈጥሯዊ የቆዳ መንከባከቢያዎቻችን ቆዳው ይበልጡኑ ፍንትው ጥርት ብርት ይላል። የቆዳ እንክብካቤው እንደ ፍላጎቱ ቅቤ መቀባትንም ሊያካትት ይችላል። የእጅ የእግርና የጥፍር እንክብካቤ፣ የጸጉር ስራና ሜካፕ ደረጃውን በጠበቀ መልኩ በሊያ ፒውር ሀማምና ቢዩቲ ያገኛሉ። ታድሰው ወደ ስራው በበለጠ ኃይል ተሞልተው ሲመለሱ ለዚህ ያዋሉት ጊዜ እንዳልባከነ ለራሱ መንገሩ አይቀርም። ሊያ ፒውር ሀማምና ቢዩቲ። ስላገኘናቸው በጣም ደስ ብሎኛል። ከዚህ ቤተሰብ ጋር የትንሣኤ በዓልን ለማክበር ስለተገኘን በእኔም በተመልካቾቼም ስም ከልብ ነው ማመሰግነው። ሄሉ፣ እንግዲህ ከዓመታት የአሜሪካ ቆይታ በኋላ ሀገሬን ብለሽ በተማርሽው ሙያ ሀገርሽን ወገንሽን ለማገልገል፣ በውበት ኢንዱስትሪው ደግሞ በቴክኖሎጂው የላቁ የተለያዩ እውቀቶችን ገብይተሽ አገር ውስጥ ለማስተማርም እንዲሁም ደግሞ አገልግሎቱንም ለመስጠት ከመጣሽ ከራርመሻል።
አዎ።
ስንት በዓል አሳለፍሽ?
2 አመት ሆነኝ። እንግዲህ ሁለት ፋሲካ፣ ሁለት ገና፣ ሁለት አዲስ አመት ማለት ነው እና በጣም ደስ ይላል። እኔ በዓል እወዳለሁ በጣም፣ እጅግ በጣም እወዳለሁ በዓል። ሊመጣ ሲሉ በጣም ከሚናፍቁት ሰዎች አንዱ ነኝ። ሲሄድ ደግሞ ከሚከፋቸው ሰዎች የመጀመሪያዋ ነኝ እና ውጪም ሆኜ ያው እዚህ ያለውን በዓል ብቻዬንም ብሆን ለማክበር ሞክራለሁ። ግን እዚህ ደግሞ በቃ ሳምንቱን ሙሉ ነው የምዘጋጀው። ደስ ይለኛል። ዝም ብሎ ገበያ ውስጥ መዞር በራሱ፣ አሪቲ ጠጅ ሳር ምናምን የሚሸጡ ሰዎች ጋር እየዞሩ መግዛት፣ ማሽተት፣ ግርግሩ፣ በቃ ሁሉ ነገር እሱ እሱ ሁሉ ደስ ይለኛል እና ስራዬ ብዬ የምገዛውን ነገር እንኳን ባይኖር እሄዳለሁ እና
አሁን ከጊዜ በኋላ ነው ይሄንን ርቀሽ ውጭ ከቆየሽ በኋላ ነው ይሄ ስሜት ይሰጥሽ የጀመረው ወይስ በፊትም ነው?
አይ፣ በፊትም ያለ ነው የሚመስለኝ። ምክንያቱም ድሮም በዓልን በጣም ነበር የማከብረው። ግን more ደግሞ ውጭ በቆየሁበት ጊዜ ትልቅ ሁሉን ነገር miss እናደርጋለን፣ ሁሉ ነገር ይርቅብናል እና ያ ደግሞ የበለጠ አገዘፈው እና በጣም ደስ የሚል ጊዜ ነው በዓል።
የኩበቱ ሽታ ይላሉ። አሁን ብዙ ጊዜ እኛ ከሀገር ስላልወጣን አናውቀውም። አቅራቢያችን ነው። ምናልባት በኑሮ ሁኔታ እንደ በፊት በገበር ምጣድ ዳቦ አይጋገር ይሆናል። ምክንያቱም የኤሌክትሪክ ምጣዶች መጥተዋል። ኩበቱን እንደ በፊቱ ላልንናፍቀው ላናገኘው እንችላለን። ግን በተለይ ከኢትዮጵያ ውጪ በተለያየ የዓለም ክፍል ያሉ ኢትዮጵያውያን አውደ ዓመት ሲመጣ የኩበቱ ሽታ፣ የኮባው ሽታ ይላሉ። እንዳልሽው የበዓል ግርግሩ ይደምቃል፣ ማለት በተለየ ይደምቃል ከመዳረሻው ጀምሮና እንዴት ነው የኩበቱ ሽታ አንቺም ጋር የተለየ ሽታው ይመጣብሻል?
አዎ፣ ከዛ ቋንቋ ባሻገር ያለ ነገር አለ። ማለት የኩበቱ ሽታ፣ ግርግሩ፣ ያው የጠጅ ሳሩ መድመቁ ምናምን ሲባል ይህ ነው ሁላችንም የሚገባን በበዓል አካባቢ የሚኖረን joy አለ አይደል? ውስጣችን በቃ የሆነ የሚያነቃቃን ደስ የሚለን ነገር አለ። ጠዋት መድረስ በራሱ፣ እንደገና እዛ ቦታ ራሱ እኔ እንጃ ልክ ከቤቴ ወጥቼ ወደ ገበያው መሀል ስገባ ከውስጤ የሚሰማኝ ደስታ አለ እና ልክ ነው።
መድረስ በራሱ።
ሁሉ ነገር በልጅነታችን ቀላል መስሎን ያለፍንበት ወላጆቻችን ያሳዩን ነገር ሁሉ impact አለው። እየቆየ ሲሄድ ውስጣችን ጋር ይዋሃድና የእኛነት ነገር ይኖረዋል እና እሱ ትልቅ joy ወይም ሀሴት ይፈጥራል። ከደስታ ደስታ እኮ መጣ ብሎ የሚሄድ ነገር ነው። ሀሴትና joy ግን ውስጥ የሚቆይና ውስጥ የሚብላላ ነገር ነው እና በዓል እንደዛ አይነት ነገር ነው ለእኔ የሚያመጣልኝ ሀሴት እና የአሪቲ ጠጅ ሳሩ ሽታ፣ የኩበቱ ሁሉ ነገር ይገባኛል።
ከዘፈኑ በላይ ህይወት አለው።
በጣም አለው፣ አለው በጣም።
ትመጪ ነበር አሜሪካ በነበርሽበት ጊዜ እንዲህ በዓል ሲመጣ በዓልን ተንተርሰሽ ወደ ቤተሰብ ጋር ትመጪ ነበር?
የሚገርምሽ 12 አመት ሙሉ አልመጣሁም ወደ ኢትዮጵያ። 12 አመት ሙሉ ሰው አልነበረ፣ ብዙ ሰው አልነበረም አካባቢ። ልጆቼ ለምሳሌ ተሰብስበን የምናከብርበት ሀበሻ ብዙ የተሰበሰበበት area ላይ ላልሆን እችላለሁ። ግን በዓልን ሁል ጊዜ ለብቻዬ አስቤ cook አድርጌ ምን ብዬ ምን ብዬ አከብረዋለሁ። ግን finally ይከፋኛል። Yeah, like ሁሉን ነገር ተዘጋጅቶ ሳዘጋጅ ደስ ይለኛል። ሁሉን ነገር ሳስተካክል ደስ ይለኛል። ልክ reality ው ጋር ስደርስ ለካ ምበላው እኔ ብቻ ነኝ፣ ሌላ ሰው የለ። ያ ሲሆን ይከፋኝና አለቅስ ነበር። ብዙ ጊዜ በዓል ላይ አለቅስ ነበር ውጭ እያለሁ እና አልመጣሁም 12 ዓመት።
12 ዓመት። ስለዚህ አሁን ናፍቆትሽን በደንብ እየተወጣሽ ነው።
በጣም።
የአመታት።
በጣም። አሁን ደግሞ ይኸው እንደምታዩ ልጆቼ ከበውኛል። ይሄ ለእኔ ትልቅ ነገር ነው። የሚገርምሽ ልጆቹ እዚሁ ያሉበትን ጊዜ በጣም እንደ blessing ነው የቆጠርኩት። የተወሰነ ጊዜ ከመጡ እዚህ የቆዩበት ጥሩ ጊዜ ያገኘንበት፣ በደንብ ውስጥ ለውስጥ እንትን ያልንበት፣ አብረን ወጥተን ገብተን እንደ አሜሪካ ሳንንቀዠቀዥ ቤታችን ተሰብስበን እያወራን እየተጫወትን ያሳለፍንበት ጊዜ ነው እና በጣም ጥሩ ጊዜ ነው እያሳለፍኩ ያለሁት። በጣም ልክ እንደ blessing ነው የቆጠርኩት ይሄን። አሁን ደግሞ አዎ፣ በዓል ላይ ሲሆን
መታደል ነው። እዛ ያን ጊዜ አላገኛችሁም ነበር?
እነሱ ወጣ ያለ ቦታ ነበር የሚማሩት ትምህርት ቤት እና አዳሪ ትምህርት ቤት ነበር የሚማሩት። የሚመጡት በሀበሻ በዓል ሳይሆን ያው በአመት በ Christmas እና በነሱ በ Thanksgiving እና በ Christmas ጊዜ ነው። የኛ በዓል ላይ ሊመጡ አይችሉም ማለት ነው። ያ ክፍተት ይፈጥራል። ገብቶሻል። ሁለተኛ ደግሞ እንዳልኩሽ ስራውም ኑሮም ትምህርቱም መሯሯጡም አሜሪካን የምናገኘው ጊዜና ከ family ጋር እዚህ የምናገኘው ጊዜ አንድ አይደለም። እዚህ አንዱ ሲገባ ሌላው ይወጣል።
አንዱ ሲገባ ሌላው ይወጣል።
በፍጹም satisfy አትሆኝም እና ሁል ጊዜ ክፍተት እንዳለ ነው የሚሰማሽ።
ታዲያ ይቺን ጊዜ አሁን እሷ እንዳለችው 6 ወር ሆናት። እሷም ደግሞ ትንሽ ተመሳሳይ ጊዜ ነው graduate ካረገች በኋላ ስራ ከመያዟ በፊት እስቲ እዚህ ትንሽ ልቆይ ብላ ነበር የመጣችው። ያው አሁን ስራ አግኝታ ልትሄድ ነው፣ ግን ከመሄዷ በፊት ትንሽ ጊዜ አላት። Enjoy እናደርገዋለን። ደስ ይላል በጣም።
በጣም ነው ደስ የሚለው። ጠንካራ እናት ነሽ። ለአመታት ስላንቺ ምንም ነገር አልሰማንም ነበር። ልጆችሽን በማሳደግ በአሜሪካ የኑሮ ውጣ ውረድ የራሱ የሆነ system ኡ በራሱ busy የሚያደርገው ነገር አለና ምንም በጥበብ ስራዎችሽም አላየንሽም ነበር። ምክንያቱም የበረዶ ዘመንና ሳራ አይደለ? ከዛ በኋላ ወጣሽ፣ ብዙ አልቆየሽም። ልጆች ማሳደግ ላይ ነው የቆየሽው። ውስጥ ውስጡን ደግሞ በሙያ በውበት እና በተለያዩ ነገሮች ነው ይበልጥ አዲስ ነገር ይዘሽ የመጣሽው እና ሳንሰማሽ ቆይተን ስትመጪ በተለያዩ ሚዲያዎች ላይ ስላንቺ ስንሰማ ለእናትነት ለልጆችሽ የከፈልሽው ዋጋ ጎላብኝ። ምናልባት ምንም ስላልሰማን ስላንቺ ሊሆን ይችላል። ከጥበቡ ያራቀሽ እሱ ይሆን?
Of course ከጥበብ ያርቃል ቤተሰብ መምራት፣ ግን ከሱ በላይ መውጣት፣ በውጪ ብቻሽን መሆንና አንዳንድ ነገሮችን ማድረግ ያው እሱ እንትን ይላል። ግን ሁሉም ሰው ዋጋ ይከፍላል። ገብቶሻል? ቤተሰብ ሲያስተዳድር ሁሉም ሰው ዋጋ ይከፍላል። ያ ነው። በእርግጥ ከጥበቡ ውስጤ አልራቀም፣ ግን practically አንድ ነገር ለመስራት የተሰበሰበ አይምሮ ያስፈልጋል። Economically ጥሩ መሆን አለብሽ አንድ ነገር produce ለማድረግ፣ ለማዘጋጀት እንደዛ አይነት ነገር። ምክንያቱም እዚህ ያለው እኔ ሳራም የበረዶ ዘመንም executive producer ሆኜ ነው ራሴ ነኝ ያዘጋጀሁት። ከዛም የሚሰሩ ነገሮች በሙሉ ከኔ ውስጥ የሚወጡ ነበሩ። ብዙ financial ነገር ያስፈልጋቸው ነበር። ያንን ማድረግ አልችልም። አሜሪካን ሀገር በመከራ ነው ቤት ኪራይ የሚከፈለው። አንዳንድ ወጪዎችም በመከራ ነው የምንገጣጥመው። የትምህርት
ብሩን ቀድጄ ብጠቀመው ሁሉ ደስ ይለኝ ነበር፣ አይቻልም እንጂ ስትይ ሰምቼሻለሁ።
እውነት ነው።
እንዲበዛልሽ ነው።
አዎ፣ ደሞዙ ሲመጣ ወጪሽን እና ገቢሽን ስታስተያዩ በፍጹም የሚገናኝ አይደለም። ይህን ነገር ብሩን ቀድቼ በሁለት ላባዛው ያለሽ ለማለት ነው እና ልክ ነው።
አሚባራ ፕሮፐርቲስ ፍልውሃ ፍሬንድሺፕ ፓርክ ፊት ለፊት 36 ሺህ ካሬ ሜትር ላይ ያረፉ ከ70% በላይ የተገነቡ luxury አፓርትመንቶችን በ10% ቅድመ ክፍያ ብቻ እየሸጠ ይገኛል። ግንባታቸው ከሀገር ውጭና ሀገር ውስጥ በተውጣጡ ድርጅቶች የተገነባ ሲሆን ለየት ባለ የዲዛይን አማራጭ አቅርቧል። ይህም ሲባል የቤቶቹ ከፍታ 3.4 ሜትር በመሆኑ ቤቶቹ ውስጥ ምንም አይነት column የሌላቸው ሲሆን ከዚህ በተጨማሪም ሁሉም ቤቶች ሁለት ዋና መግቢያ በሮች አላቸው። አፓርትመንቶቻችን ከባለ አንድ መኝታ እስከ አራት መኝታ እንዲሁም penthouse አማራጭ አላቸው። በዚህ ውብ መንደር ውስጥ ግዙፍ የገበያ ማዕከል፣ የመዋኛ ገንዳ፣ የበረዶ መንሸራተቻ፣ የልጆች መጫወቻ፣ መኪና ቻርጅ ማድረጊያ፣ የስፖርት ማዘውተሪያና ሌሎች አገልግሎት መስጫዎችንም ያካተተ ነው። በአሚባራ ፕሮፐርቲስ የቤት ባለቤት ለመሆን በ0938 93 53 91 ወይም በ0920 06 67 36 ላይ ይደውሉ። አሚባራ ፕሮፐርቲስ። ብዙዎች ግን ሄሉ አገር ውስጥ እያለሽ እንግዲህ የበረዶ ዘመንንም ሳራንም executive producer ሆነሽ ነው የሰራሽው። ያ ማለት በደንብ አቅም ነበረሽ ማለት ነው በዛ level። ምናልባትም ፊልምን በሲኒማ ቤት በማሳየት ታሪክ የመጀመሪያው ይመስለኛል። በኋላ ነው ቀዝቃዛ ወላፈን የመጣውና እዚህ እያለሽ በደንብ አቅም የነበረሽ ሴት ወደ ተሻለ ወደሚባለው ሀገር ስትሄጂ በብዙ ሰው አይምሮ ውስጥ የተሻለ ነገር ይኖራል ተብሎ የሚታሰበው አሜሪካ ነው፣ እዚህ ሳይሆንና ምንድን ነው
በጣም ጥሩ ጥያቄ ነው።
ነው እዚህ ያለውን ጥለሽ ሄድሽ?
ምንድን ነው መሰለሽ፣ እዚህ ያለው ሌሎች የገቢ ምንጮችን መጀመሪያ ካስተካከልኩኝ በኋላ ነው ወደዛ production ስራ የገባሁት። ለምሳሌ ማስታወቂያ production እንሰራለን፣ documentary ዎችን እንሰራለን፣ ብዙ አይነት የ promotion ስራዎችን እንሰራለን። ከዛ የሚገኙ ገቢዎችን ደግሞ እንደገና invest አድርገን ወደ ፊልሙ ማድረግ እንችል ነበረ።
እና ብዙ የገቢ ምንጭ ባለበት ሁኔታ ነው produce የማደርገው የነበረው። እዛ ስሄድ ደግሞ በመጀመሪያ እዛ መጀመሪያ ማስተካከል ያለብኝ ነገር አለ። መጀመሪያ መቀመጥ ነው ያለብሽ አይደለም? እግርሽን መዘርጋት ማስተካከል ነው ያለብሽ። ለሱ ቅድሚያ መስጠት አለ። አሁን ላይ maybe ነገሮች ያው ዋጋ ተከፍለው እዚህ ደረጃ ከተደረሱ በኋላ ትምህርት ቤት ሄጄ professional ሆኜ አሁን maybe አሜሪካ ባለው situation production ለመስራት ብፈልግ አቅሜ አሁን ሊፈቅድ ይችላል። መጀመሪያ ግን መደላደል ነበረብኝ እና ያ ነበር ልዩነት።
ልዩነት አመታት የፈጀው እሱ ነው።
አዎ፣ እውነት ነው።
ጥበብን ከውበት ጋር ወይም ደግሞ የውበት ጥበብን ይዛን የመጣችው በቴክኖሎጂ ባደገው አገር ስነ ውበት በጣም ትልቅ የሆነ ዘርፍ ነው። የፋሽን ኢንዱስትሪውም እጅግ በጣም ትልቅ ነው ይባላል እና አንቺም እንግዲህ ወደዚህ ከመጣሽ በኋላ አስበሽ ይዘሽ የመጣሽውና እዚህ ያገኘሽው ነገር እንዴት ነው?
አዎ፣ ቆንጆ ነው በጣም። እዛ ትምህርቱን ስመርጠው አስቤ ነው የመረጥኩት። አንደኛ እኔም ራሴ በጣም fascinated የሆንኩበትን ሙያ ነው የመረጥኩት። Like wow ብዬ ያየሁትን ሙያ ነው የመረጥኩት። ለምሳሌ የወንዶችን ጸጉር from the scratch ጸጉር የሌለውን መላጣ ጸጉር ጸጉር ያለው አድርጎ በጣም በሚገርምና በሚደንቅ ቅርጽ ሰርቶ እንደዛ አይነት ውጤት ማየት በጣም የሚደንቅ ነው፣ ደስ ይላል። ለመጀመሪያ ጊዜ እኔ ሳየው በጣም ነው ደስ ያለኝ እና እሱን search ማድረግ ጀመርኩ። ሌሎቹንም እንደዚሁ ለራሴ በጣም ደስ ያለኝንና ይሄ ነገር ሰዎች ጋር ሲደርስ ልክ እኔን impress እንዳረገኝ እነሱን የሚያደርጋቸዋል የምላቸው ሙያዎች ነው የመረጥኩት። ስለዚህ ያንን ሙያ ይዤ ስመጣ ደግሞ ኢትዮጵያ ውስጥ ብዙ demand እንዳለው አስቤ ብዙ ገና እንዳልተለመደ አውቄ ነው የመጣሁት ማለት ነው። ልክ እንዳሰብኩት ነው የሆነው። ምንም እንኳን በአሁን ሰዓት የኢኮኖሚው ሁኔታ በጣም እንትን እየሆነ እየተወደደ ብዙ ሰዎች struggle እያደረጉ ቢሆንም እንኳን ግን በጣም ተፈላጊ ሙያ እንደመሆኑና ከሰዎች የዕለት ዕለት ፍላጎት ጋር ቀጥታ ግንኙነት ያለው ስለሆነ እኔን affect ሳያረገኝ ያው እስከ ዛሬ ድረስ እየሰራው ነው ያለሁትና እኔ ያሰብኩትን ካሰብኩት በላይ እግዚአብሔር አድርጎልኛል ማለት ይችላል።
እውነት ነው። ወስነሽ መምጣትሽ እዚህ ይሄ ፍላጎቱ አለ፣ በእኔ ሙያ በእኔ መስክ ፍላጎቱና ተቀባይነቱ አለ ብለሽ መተሽ ወስነሽ፣ ምክንያቱም ከዛም ደግሞ እኮ move አድርገሽ ወደዚህ ስትመጪ እዚህም እኮ መደላደል ያስፈልጋል። ተከፍቶ የሚጠብቅሽ በር የለም አይደለም። ስለዚህ ያንን ወስነሽ መተሽ አሁን በተደላደለ ሁኔታ መስራት መቻል ትልቅ ብቃት ነው።
ልክ ነሽ። በጣም አንዳንድ ጊዜ ያሰቡት ነገር ሳይሆን ተመልሰው የሚሄዱ ሰዎችን እናያለን። እንደውም አንዳንድ ጊዜ ሳይሆን በአብዛኛው በብዛት ማለት ነው።
ደፍረውም የሚመጡ የሉም።
ደፍረውም የሚመጡ የሉም እንዳልሽው፣ ደፍረውም ቢመጡ እንኳን እዛም ያለ ሰው ወይ ጉድ ብለህ ማነው for good ብለህ ሄደህ ወይ ጉድ ብለህ ትመለሳለህ ይሏቸዋል። እንደገና ደግሞ መጥተውም አይተውም wow ብለው የሚመለሱ ብዙ ሰዎች አሉ። ገባሽ? እግዚአብሔር ስለረዳኝ ነው ነገሮች የተስተካከሉት። ግን እኔ አልፈራሁም ነበር፣ እምነት ነበረኝ በውስጤ። በቃ ነገሮችን መሞከር፣ ካልሞከርሽ አታውቂውም፣ ትክክለኛውን ነገር ማወቅ አትችይም። እና I'm glad እንደዛ ማድረጌ ደስ ይላል።
በጣም ደስ ይላል። ማለት ውጤታማ ስለሆንሽ የእውነት በጣም ደስ ብሎናል። የፋሲካ በዓልንም እንግዲህ ስለ ስኬትሽም ስለ ወደፊት ውጥንሽም ለማውራት ብለን ነው ከአንቺ ጋር ይህንን ቀጠሮ ስንይዝ፣ በጣም ደስ ብሎናል።
አዎ፣ እኛም በጣም ደስ ብሎናል ስለመጣችሁ።
አመሰግናለሁ። መጀመሪያ ግን ማንን ነው የሰራሽው?
አዎ፣ ምንድን ነው የሆነው? እኔ ከመምጣቴ በፊት መምጣቴን እያስተዋወቅኩ ነበረ እና መምጣቴን የሚያስተዋውቅ ማስታወቂያዎች በ social media ዎች በተለያየ ሚዲያ እያስተላለፍኩኝ ነበር። እኛ የምንሰራውን የምሰራው scalp micropigmentation ወይም SMP ይባላል። ከንቅለ ተከላው የተለየ ነው፣ ግን በጣም ፍጹም የሆነ ቆንጆ ውጤት ያለውና አንቱ ብለናቸው፣ ሁሌ የምናገረው አንቱ ብለናቸው ገብተን አንተ ብለናቸው ነው የሚወጡት ደንበኞቻችን እላለሁኝ።
ለምንድን ነው የልጅነት መልካቸው?
አዎ፣ የልጅነት ድሮ በቃ ድሮ የረሱትን መልካቸውን ነው ይዘው literally በደንብ የድሮ ፊቴን መሰለ ይላሉ፣ ያዩታል፣ የድሮ ማንነታቸውን ይመልስላቸዋል። እና ያንን እያስተዋወቅኩ ስለነበረ ቀድሞ ተመዝግቦ የቆየኝ ብዙ ሰው ነው እዚህ ለመሰራት። ከዛ እዚህ መምጣቴን ስንትን ስል ወዲያው እንደመጣው የምሰራበትን ቦታ ነው ወዲያው እንትን ያልኩት፣ ያዘጋጀሁት፣ ተከራየው፣ renovation ማድረግ ጀመርኩኝ። እሱ እየተደረገ ሁሉ በጥበቃ ውስጥ ነበሩ ማለት ነው። ልክ ወደ ስራ ስገባ exactly ማንን የመጀመሪያ ቀን እንደሰራው ባላስታውስም ግን በጣም ብዙ ደንበኞች እየጠበቁኝ ነበር። እና ያው በቃ አንድ ጊዜ ገባው ስራዬ ላይ ከሰኞ ጀምሮ፣ ከገባሁ ጀምሮ ማለት ነው፣ ስራ ከጀመርኩ ጀምሮ ምንም ፋታ የለኝም፣ እስካሁን ድረስ በመስራት ላይ ነኝ። ያው
እጅግ በጣም ደስ ይላል። ስለዚህ የስራሽን ውጤት እያየሹ ነው እንግዲህ፣ ከአንቱ ወደ አንተ ካልሽ የልጅነት መልኩን፣ የልጅነት ፎቶውን እንደምንለው እያገኙ እየወጡ ነው ማለት ነው። በጣም ነው ደስ የሚለው። በዚህ በኤክሰለንት አካዳሚ እውቀትሽን ለሌሎች ለማጋራትም ትምህርት በተለያየ ወቅት ላይ ትምህርት ትሰጫለሽ። ምን ላይ ያተኮረ ነው እሱስ?
ይሄ የቅንድቡ ombre powder የሚባል ደግሞ የቅንድብ ስራ አለ። ለሴቶች የሚሆን አንድ ጊዜ ከተሰራ በኋላ ለ3 አመት እንዳማረበት ይቆያል። ምንም አይነት side effect የለውም። ጥርት ያለች ቆንጆ ቅንድብ ታገኛለሽ። በየጠዋቱ መኳል አያስፈልግሽ እና እሱን እየሰራው ነው። ግን demand ኡ በጣም ሰፊ ነው፣ high ነው። በእውነት ብዙ ሰው መሰራት ይፈልጋል። ብዙ ሴቶች እየመጡ ነው እና ሳየው ሁኔታውን ብዙ ባለሙያዎች መምጣት አለባቸው ብዬ ያው አካዳሚው እሱን እየሰራ ነው። ተማሪዎችን እያስተማርን እያስመረቅን አሁን ብዙ ቦታ ከፍተው እስካሁን ድረስ አንድ ሰባት ዙር አሰልጥኛል።
ስንት ዙር አሰልጠንሽ? ምን ያህል ጊዜ ነው የሚቆየው ስልጠና?
አንድ ወር።
አንድ ወር።
Yeah።
በአንድ ወር ብቁ መሆን ይችላሉ?
በደንብ ብቁ ሆነው ሞዴል ላይ ሰርተው ሁሉን ነገር ከጨረሱ በኋላ ነው እኔ እያለሁኝ በእኔ supervisor ነት theory ውን መጀመሪያ ከጨረሱ በኋላ practical ስራ አለ። ከዛ በኋላ ሞዴሎች ይመጣሉ። ሞዴሎች ላይ ሰርተው ከዛ ውጤታቸው ታይቶ እኔ አለቃቸውም በጣም ቆንጆ ሲሰሩና ስተማመንባቸው ነው የምሰጣቸው። ወጥተው በራሳቸው ይከፍታሉ። ከሌሎች ሰዎች ጋር join አድርገው ይሰራሉ። አሁን ብዙ ቦታ እየከፈቱ እዚህ ቦሌማ አካባቢ ወደ ሲኤምሲም ብዙ ቦታ ከፍተው እየሰሩ ያሉ የኔ ተማሪዎች ናቸው።
እንግዲህ አንቺ ተማሪዎች አሁን በተለይ በዚህ ቴክኖሎጂ የተለያየ ቦታ ላይ ስራ እየሰሩ ነው ማለት ነው።
አዎ፣ በጣም ቴክኖሎጂው በጣም ቆንጆ ነው። ለሁሉም የተጠቃሚውም በጣም ያተርፍበታል። ሰራተኛውም ወይም ደግሞ ባለሙያው አርቲስቱም በጣም ያተርፍበታል።
የጎንዮሽ ጉዳት የለውም?
ምንም አይነት የጎንዮሽ ጉዳት የለውም። አዎ፣ ምንም አይነት የጎንዮሽ ጉዳት የለውም። ሁሉም የምንጠቀመው ነገር herbal ነው፣ ከእጽዋት የሚሰራ ነገር ነው እና ፍጹም ጤነኛ ነው።
ምንም እንትን የለውም። ምክንያቱም ተመልካቾቻችን ሲያዩን ይሄ እዚህ ፍላጎት ያላቸው በእርግጠኝነት አንቺ ጋር መምጣት ይፈልጋሉ። ስለዚህ በዚህ አጋጣሚ ውድ የሸገር ኢንፎ ሚዲያ ተከታታዮች ኤክሰለንት አካዳሚ ወይንም ኤክሰለንት ስቱዲዮ የሚሰጣቸው አገልግሎቶች ምንድን ናቸው የሚለውን በፕሮግራሞቻችን በማስታወቂያ መልክም ከዚህ በኋላ ታገኙታላችሁና በቂ መረጃም ታገኛላችሁ። ካገኘኋት አይቀር ግን በደንብ ትንገራችሁ ብዬ ነው። መቼ ነው አሁን ስልጠና የሚጀመረው?
አሁን ያለው ስልጠና ሞዴል ላይ እየሰሩ ነው፣ እያጠናቀቅን ነው ማለት ነው። ሁለተኛ ከዚህ በኋላ የሚቀጥለውን ምዝገባ ጀምረናል። በቃ ይሄን እንደጨረስን እንቀጥላለን ማለት ነው።
በጣም ደስ ይላል። ልብሽን የሚያስደስተው አንቺ ምንድን ነው ደስ የሚያሰኝሽ?
በጣም ከባድ ጥያቄ ነው። እኔ ምንድን ነው መሰለሽ፣ መንፈሳዊ ሕይወት የእግዚአብሔር ነገር በጣም ያስደስተኛል። እንድነቃም የሚያደርገኝ ከእንቅልፌ እሱ ነው። በጣም joy ም የሚሰጠኝ እሱ ነው። ከዛ በተረፈ ከሰዎች ጋር በሰላም መኖር፣ በፍቅር መኖር ደስ ይለኛል። ከዛ ትልቁ የኔ weakness ብቸኝነት አልችልም እና ሰው ወዳለሁ።
ብቸኝነቴ ነው ትልቁ ድክመቴ።
አዎ፣ ትልቁ ድክመቴ ብቻዬን መሆን አልችልም። ብቸኝነት ከጓደኛ፣ ከቤተሰብ ጋር፣ ከዘመድ ጋር ስርቅ የሚሰማኝ ጥሩ ያልሆነ ስሜት አለ እና ውጭም እያለሁ በጣም የተቸገርኩበት ነገር እሱ ነው። በጣም circle ወዳለሁ፣ ግን እሱን አስቤ እዚህ ብመጣም ኢትዮጵያም አላገኘሁም። አዎ፣ to be honest ሁሉ ሰው busy ነው። የተወሰነ ነገር ትንሽ ትንሽ ጊዜ ታገኛለሽ ከሰዎች ጋር አብረሽ እንትን የምትይው፣ ግን በማንም አትፈርጂም። ያ ነገር እንደ ድሮ ብዙ የለም። እሱ ግን አሁን ትልቁ ነገር ብዙ energy charge አድርጌያለሁ ልጆቼ ሲመጡ ከነሱ።
የልጆችሽ መሰባሰብ የተለየ ነገር ሰጥቶሻል።
አዎ፣ በጣም።
እናንተስ እናታችሁን ማግኘታችሁ፣ ከእናታችሁ ጋር ጊዜ ማሳለፋችሁ እንዴት ነው የምትገልጹት?
በጣም ደስ ይላል። ማለት እሷ እንዳለችው ሁሌ life አለ ምናምን እና ሁላችንም ደግሞ አሁን እያደግን ስንመጣ especially ሁሉም የራሱ ማለት አንዱ አሜሪካ፣ አንዱ ቻይና፣ አንዱ ምናምን ስለሆነ time ሲኖረን ተሰባስቦ ማሳለፍ በጣም ደስ ይላል። ተሰባስቦ ማክበር ደስ ይላል። እሱ በጣም
የእናትሽ ጥንካሬ ምንድን ነው? የምትወጅላት የምታደንቂላት ነገር?
መወድላት ማደንቅላት ነገር ልቧ በጣም ጥሩ ነው። በጣም እንትን ትላለች፣ like እንትን time ዋን ምኗ ያላትን በቃ ሰው ካየች ለሰው በጣም ታዝናለች እና እሱ በጣም
ልቧን ትወጅላታለሽ። እንደሷ ብሆን ብወጣ የእሷ መልክ ወይም እንደሷ እንዲህ ቢኖረኝ ብለሽ የምታስቢውስ? መቼም እናት ልጅ ከእናቷ አፍንጫዬ እንደሷ በሆነ ወይ ምናምን ልትይ ትችያለሽ። አሁን ይሄ ውስጧ ያልሽው በጣም ገላጭ ነው። ልቧ በተለይ ቁመናዋ፣ መልኳ ላይስ የምትወጅላት?
Oh, በ physical የምፈልገውን ነገር ከእሷ እንዳለ ስላገኘው።
መሳይ ልጇ ነሽ።
ቲና አይ ግን ከሱ ይልቅ የምወደው ሌላ የውስጥ ነገር ቢሆንም ambition ኗ፣ ማለት የሆነ ነገር ካሰበች፣ የሆነ idea ከመጣላት እና እሱ እንትን ጥሩ ጥሩ idea ነው የሚመጣላት፣ ሲመጣላት ደግሞ እንትን ትሰራዋለች፣ ታወርደዋለች እና እሱ በጣም አንዳንዴ በዙሪያ ያለው ሰው የማያየውን እንኳን ታያይና አውርዳ ለሁሉም ታሳያለች።
ስለዚህ የጥንካሬ ተምሳሌትሽ ነች።
አዎ።
ላንቺ በምን ሙያ ላይ ነው ያለሽው ወይም መሆን የምትፈልጊው ምንድን ነው?
ተዋናይ።
እውነት? እንዴት ነው እናትሽ የተወችውን ልግባበት ብለሽ አስበሽ ነው? ቤተሰቦችሽ በዛ ዙሪያ ስላሉ ነው ወይስ በደንብ ከውስጥሽ ያለ ስሜት ስለሆነ ነው?
ማለት ከልጅነቴ ጀምሮ እንደዛ በአጠቃላይ ቤተሰብ በዛ ነው። የመጀመሪያ ስራዬም እሷ እንዳለችው እሷ ጽፋ produce አድርጋ direct ያደረገችው ስራ ነው እና ሁሌ አለ አይደል ቤት ውስጥ ምናምን አስለክፈውኝ በቃ።
አስለክፈውሻል? ሳራ ላይ ነው የሰራሽው ወይስ የበረዶ ዘመን ላይ?
ሁለቱም።
ሁለቱም ላይ።
አዎ።
ሁለቱም ላይ ነው። ግን ሳራ ላይ ትንሿን ሳራ ሆነ የሰራችው እሷ ናት። በጣም ድንቅ የሆነ፣ አዎ፣ በዛን ጊዜ እጅግ በጣም ነበረ ተቀባይነት የነበራት እና ውስጧ በጣም talent ኡ እንዳለ ያኔ ማወቅ ትችያለሽ። የሚገርምሽ ይሄን ሁሉ ሀገር አቋርጣ ስንት ነገር አሳልፋ ተምራ ስትመጣ ራሱ ያ እሳት ውስጧ አሁንም አለ። በሚገርም ሁኔታ የምትጽፋቸውን ነገሮች፣ ሁለቱም ጸሐፊዎች ናቸው by the way፣ እና ይጽፋሉ። አንዳንድ ጊዜ እድል ገጥሞኝ ያለው በእውነት እገረማለሁ። በጣም የቃላት አመራረጣቸው everything ሁሉ ነገር እና አላት።
አለ። ስለዚህ ከቤተሰብ የመጣ ነው።
ከቤተሰብ የመጣ።
መዝናናት አይነቱ ብዙ ነው። ውበት መታደስ የሚጨምር መዝናናት ደግሞ ሁሉን በአንድ የሚይዝ ነውና ሊያ ፒውር ሀማምና ቢዩቲ ለዚህ ይመረጣል። በለንደን ኬንዚንግተን በሚገኘው ሊያ ፒውር ሀማም እየተዝናኑ ውበቱን ያድሳሉ። ዘና ብለው አካሎትንና መንፈሱን ያሳርፋሉ። በተለየ መልኩ በተዘጋጀው ተፈጥሯዊ የቆዳ መንከባከቢያዎቻችን ቆዳው ይበልጡኑ ፍንትው ጥርት ብርት ይላል። የቆዳ እንክብካቤው እንደ ፍላጎቱ ቅቤ መቀባትንም ሊያካትት ይችላል። የእጅ የእግርና የጥፍር እንክብካቤ፣ የጸጉር ስራና ሜካፕ ደረጃውን በጠበቀ መልኩ በሊያ ፒውር ሀማምና ቢዩቲ ያገኛሉ። ታድሰው ወደ ስራው በበለጠ ኃይል ተሞልተው ሲመለሱ ለዚህ ያዋሉት ጊዜ እንዳልባከነ ለራሱ መንገሩ አይቀርም። ሊያ ፒውር ሀማምና ቢዩቲ። እና በቅርብ የሚታይ ነገር ይኖራል እንጠብቅ?
አዎ።
ትንሽ ፍንጭ መስጠት እንችላለን?
አይ፣ እንትን፣ እኔ እንጃ ምን ማለት እችላለሁ። I think በጣም ጠብቀን ጥሩ የሆነ story መርጠን ጊዜ ወስደን ያመጣነው ነገር ስለሆነ ሰው ሲያየው ይወደዋል የሚል ተስፋ አለን። አዎ፣ አሁን
ስራ ተጀምሯል። በጣም አሪፍ። ስለዚህ ጠብቁኝ በያቸው እስቲ።
ጠብቁኝ guys፣ መጣሁ።
እየመጣሁ ነው።
እየመጣሁ ነው።
አንቺም አለሽበት?
እሱ ፕሮጀክት
የዛ አላካተቱሽም። ለምን?
አይ፣ እኔ አሜሪካ አሁን ልመልስ ስለሆነ።
Okay፣ ተመልሰሽ ትሄጃለሽ፣ ስራ ትጀምሪያለሽ።
አዎ፣ ልጀምር ነው።
እና ይሄ ውስጥሽ ያለው የታመቀው እውቀት ችሎታ ምን ልታደርጊው ነው? እዛው ላይ ልታካትችው ነው?
አዎ፣ መጽሐፍ ነው በጣም የምወደው። አዎ፣ ከ acting የሚበልጥ መጽሐፍ ነው የምፈልገው። Yeah፣ TV በጣም እወዳለሁ። ስለዚህ የራሴን መጽሐፍ የራሴን ሰው ለማሳየት ደስ ይለኛል። ደስ ይለኛል። ይቅርታ፣ አማርኛ እየለመድኩኝ ነው ቀስ ብዬ።
እውነት ነው፣ እውነት ነው። አይ ጥሩ ነው። እንደውም ጥሩ እየተናገራችሁ ነው። አስተርጓሚ አላስፈለገም፣ ገብቶናል።
እንደውም እኛ እኮ አማርኛ ጥረን ነበረ፣ ግን አዳሪ ትምህርት ቤት መሆናቸው፣ ከዛ በኋላ ደግሞ እሱን ሲጨርሱ ኮሌጅ መሆናቸው፣ ብዙ የዛ ሀገር ሰዎችን ብቻ እያገኙ መኖራቸው ተጽዕኖ አደረባቸው። አሁን እሷ ስትመጣ ከነበራት አማርኛ አሁን በጣም የተሻለ እያወራች ነው። በጣም በትንሽ ወራት ውስጥ በደንብ ጥሩ እንትን ብላለች።
እያወቀችው ነው።
አዎ።
እውነት ነው። አንድ interview ሽ ላይ ለልጆችሽ አዳሪ ትምህርት ቤት ለማግኘት በየዕለቱ ማታ ማታ ትጽፊ እንደነበር፣ ለትምህርት ቤቶች ታመለክቺ እንደነበር ስትገልጪ ሰምቻለሁና አሁን ላይ ሆነሽ ስታስቢው እድል ቢሰጥሽ ማስተካከል የምትፈልጊው ነገር ምንድን ነው በህይወትሽ?
እኔ በህይወቴ ያለፉት ነገሮች ሁሉ አሁን ላለንበት ሁኔታ ግብአት አላቸው ብዬ ነው ማምነው። ደግሞ እግዚአብሔርም ደግሞ በዛ ውስጥ ስናልፍ አላማና እቅድ አለው ብዬ ነው የማምነው። በወቅቱ በዛ ሰዓት ያ ትምህርት ቤት መሄዳቸው ከባድ ነበር ለሁላችንም፣ ለእነሱም ለእኔም። ግን አሁን ደግሞ ስታያቸው እንደዚህ እግዚአብሔር አላማ አለው። መልካም ልጆች ሆነው በብዙ ነገር ታንጸው ጥሩ ስነ ምግባር ያላቸው ልጆች እና በጣም talented የሆኑ ልጆች፣ እንደገናም ደግሞ ትምህርታቸውን በጥሩ ሁኔታ የጨረሱና ሁላችንንም የሚያኮሩ ልጆች ስታይ ምን ልትይ ትችያለሽ? ወደኋላ በየትኛውም አይነት ሁኔታ
መመለስ አይቻልም። ምንም ነገር በጊዜው በሰዓቱ ትክክል ነው። እንዳንቺ ቤተሰብ መውደድ፣ እንዳንቺ ብቻ መሆንን አለመፈለግ ልጆችሽ አዳሪ ትምህርት ቤት ሲገቡ ብቸኝነትሽ በርትቶ ነበር ብዬ አስቤ ነው።
እውነት ነው። በጣም ከባድ ነበር፣ እጅግ በጣም ከባድ ነው። ግን መልካም ነው። ሁሉ ለበጎ ነው። ሁሉ ለበጎ ነው። አዎ፣ ሁሉ ለበጎ።
ታሪክሽን በመጽሐፍ ብትጽፊው የሚሉ ሰዎች አሉ። ከተናገረችው ይልቅ ያልተናገረችው ይበልጣል። እንደውም እኔም ራሴ በመጽሐፍ መልክ ታሪኬን ባገኘው ገዝቻ አነበው ነበር ብለሽኛል።
እውነት ነው።
እስቲ ምንድን ነው እንደው ካልተነገረው ውጪ?
ብዙ ነገር ነው። በአንድ interview የሚያልቅ ነገር ሳይሆን ብዙ ነገር አለ። ማኒ እህቴ ናት። ብዙ ዘመን አብረን ኖረናል። ውጭ በነበርኩበት ጊዜ እንደ በየቀኑ አንዳንድ ጊዜ 4 ሰዓት 5 ሰዓት ነው በስልክ የምናወራው። ያው ስመጣም እሷ ናት ያለችው። ብዙ ጊዜ አብረን የምናሳልፈው ከእሷ ጋር ነው። እሷም ታውቃለች እኔ የሚነበብ ታሪክ አለኝ እና ትልቅ
በየምዕራፉ የሚገለጥ።
በየምዕራፉ ብዙ የሚነበብ ታሪክ አለኝ። ግን ዛሬ ሳይሆን ወደፊት ገና እግዚአብሔር ጊዜና ጉልበቱን ከሰጠኝ ወደፊት ብዙ የማወራው ነገር አለኝ እና
በሂደት አሁን በአውደ ዓመት እንዲህ ጠንካራ እኔን በትዝታ የሚጎትቱኝ ወዲህ ወዲያ የሚያደርጉኝን ለመናገር አልፈቅድም ነው።
አዎ፣ እኔ በጣም ደስ እያለኝ ነው አሁን ያለሁት።
ስለዚህ
Joy ን የሚጠብቅልኝ ነገር ነው።
እውነት ነው። እኛም በአውደ ዓመት ብዙ አንገፋሽም። ይሄን ያህልም በራችሁን ክፍት አድርጋችሁ ስለጠበቃችሁን በጣም ደስ ብሎናል።
እንግዲህ አሁን ላይ አንቺን art ኡ ላይ ሳይሆን የምንጠብቅሽ በተለይ በውበት ኢንዱስትሪው ላይ ነው። ምክንያቱም ሙሉ ጊዜሽን እየሰጠሽ እሱ ላይ ስለሆነ ምናልባት ሌሎች የታሰቡ ፕሮጀክቶች ይኖሩ ይሆን?
I'm glad እንኳን ጠየቅሽ ይህንን ጥያቄ። የሚገርምሽ ያው እንዳልኩሽ ስራ መስራት ስላለብኝ እሰራለሁ። ግን የልቤ ጥማት ገና ብዙ የሚሰራ ነገር አለ። በተለይ ደግሞ አሁን ያሰብኩትና production ላይ ለመግባት ተፍ ተፍ እያልኩ ያለሁበት ነገር አለ። ትልቅ ፕሮጀክት ነው። በጣም ትልቅ ፕሮጀክት ነው። ወደ ቴሌቪዥኑም የምመጣ ይመስለኛል፣ ወደ ሚዲያውም የምመጣ ይመስለኛል። በሱ ዝግጅት ላይ እየተዘጋጀሁ ነው። ያ እንግዲህ አሁን ቅንጭብ ነገር እንዳይሆን ብዙ ላልናገረው እችላለሁ፣ ግን ብዙ ጊዜን የሚወስደው እሱ ነው ብዬ ነው የማስበው በዛን ጊዜ። ከዛ በኋላ ምናልባት ሙያዬን ወደ ማስተማሩ ትኩረት ሰጥበት ይሆናል። ምክንያቱም ብዙ ሰዎችን ማፍራት ስለምፈልግ እሱ እንዳለ ሆኖ እተወዋለሁ ማለት አይደለም። ያለኝ ሙያ እወደዋለሁ፣ እየወደድኩት ነው የምሰራው። የወንዶቹንም ጸጉር ማሳመር ቢሆን፣ የሴቶቹንም ቅንድብ ቢሆን፣ ማስተማሩንም ቢሆን ደስ እያለኝ ነው የምሰራው። ግን ለዚህም ጊዜ መስጠት እፈልጋለሁ እና time ኤን በደንብ manage ማድረግ ይጠበቅብኛል። እንግዲህ ወደ እናንተም እመጣለሁ ብዬ አስባለሁ ሰዓቱ ሲደርስ።
በደስታ፣ እውነት ነው። ሁሉ ነገር በጊዜ ውብ ይሆናል ነው። ምናልባት ከኤሮይ ጋር አንድ ላይ የመስራት ነገሩ ይኖራቸዋል። በቅርብ ጠብቁኝ እሷም ስላለች።
አዎ፣ በቅርብ።
ፕሮጀክታቸው አንድ ላይ ነው?
አይደለም። ይሄ የእሷ ፕሮጀክት በተለየ ነው ማለት የእሷ ፕሮጀክት ሌላ ነው፣ የእኔ ፕሮጀክት ሌላ ነው። ከዛ በጣም የተለየና ትንሽ ወጣ ያለ አሰራር ነው የኔ። ማለቴ እንትን አይደለም። እሷ አሁን እየሰራች ያለችው ተከታታይ ድራማ ነው አይደለም? እንደዛ ማለት ይቻላል። እና ግን በአጠቃላይ ወደፊትም ገና ሌሎችም ብዙ የሚመጡ ነገሮች ይኖራሉ። ይሄ ግን አብረን እየሰራ ነው ያለነው አይደለም። አዎ።
እንግዲህ በእድሜ በጤና ያቆያችሁና እነኝን ያሰባችኋቸውን ውጥኖች እኛም ለማየት ያብቃን ነው እምለው። ምናልባት በተከታታይ ቴሌቪዥን ድራማ ከሆነ የአባትሽን ታሪክ ለመድገም ይሆናል። በተከታታይ ቴሌቪዥን ድራማ እንግዲህ ከ10 ዓመት በላይ የታየ ቤቶች ነው። እንዴት ነው፣ እሱ ነው የበለጠ አቅም የሆነሽ? እኔም እችላለሁ፣ እኔም በዛ መስክ አደርጋለሁ የሚል ነገር አለሽ?
ማለት አው፣ ሁለቱም ወላጆቼ በጣም inspire የሚያደርጉኝ ጠንካሮች ናቸው። እንትን ነው፣ እሱ ነው፣ ከእሱ ጋር ነው ይህን ስራ የምሰራው እና እሱ ነው ማለት የእሱ production company ነው produce የሚያደርገው እንትን እና ጥሩ ነው። በጣም ደስ የሚል እንትን ነው።
ስምምነቱ በአባትና ልጅ ነው ወይስ በደራሲ፣ በተዋናይና በዳይሬክተር ነው?
በተዋናይ፣ በዳይሬክተር፣ ሁሉም የራሱን መስመር ይዞ ማለት እሱን የለም ማለት ይከብዳል። ማለት ከውጭ ስመጣ ለእሱ ስራ ነው የመጣሁት፣ አብረን እንሰራለን ብለን። ስለዚህ እንትን እሱን እንትን ግን በቀላሉ እንዳይመስልሽ audition ምናምንም ተደርጊያለሁ።
እኮ እሱን አልፈሻል።
አዎ፣ እና ግን
ለሙያው አይደራደርም ብዬ ነው።
አዎ፣ ማለት ሁሉም ነገር ላይ ልጁ በሆነም risk አድርጎ እንትን ማለት አይችልም። ስራው ስራው ነው። ለ audience ጥሩ ነገር ማቅረብ አለብን እና ከስራው ከአንድ ሰው ይበልጣል። ሁሉንም ለሁሉም best የሚሆነውን ይዘን ነው መምጣት የፈለግነው እና yeah።
አሚባራ ፕሮፐርቲስ ፍልውሃ ፍሬንድሺፕ ፓርክ ፊት ለፊት 36 ሺህ ካሬ ሜትር ላይ ያረፉ ከ70% በላይ የተገነቡ luxury አፓርትመንቶችን በ10% ቅድመ ክፍያ ብቻ እየሸጠ ይገኛል። ግንባታቸው ከሀገር ውጭና ሀገር ውስጥ በተውጣጡ ድርጅቶች የተገነባ ሲሆን ለየት ባለ የዲዛይን አማራጭ አቅርቧል። ይህም ሲባል የቤቶቹ ከፍታ 3.4 ሜትር በመሆኑ ቤቶቹ ውስጥ ምንም አይነት column የሌላቸው ሲሆን ከዚህ በተጨማሪም ሁሉም ቤቶች ሁለት ዋና መግቢያ በሮች አላቸው። አፓርትመንቶቻችን ከባለ አንድ መኝታ እስከ አራት መኝታ እንዲሁም penthouse አማራጭ አላቸው። በዚህ ውብ መንደር ውስጥ ግዙፍ የገበያ ማዕከል፣ የመዋኛ ገንዳ፣ የበረዶ መንሸራተቻ፣ የልጆች መጫወቻ፣ መኪና ቻርጅ ማድረጊያ፣ የስፖርት ማዘውተሪያና ሌሎች አገልግሎት መስጫዎችንም ያካተተ ነው። በአሚባራ ፕሮፐርቲስ የቤት ባለቤት ለመሆን በ0938 93 53 91 ወይም በ0920 06 67 36 ላይ ይደውሉ። አሚባራ ፕሮፐርቲስ።
በጣም የተማረች ሴት ናት። በ acting፣ በሁሉም ነገር ሌላም አገር በደንብ ሰርታለች፣ ፊልም ሰርታለች፣ play ሰርታለች። ትልልቅ lead ምናምን ዋናው like character ምናምን ተጫወታለች። አዎ ልክ ነሽ። በጣም privilege አለ እዚህ ስንመጣ connection ምናምን አባታችን ምናምን አለን። ግን እሱን ታውቃለች እና በጣም እራሷን እናም art ኡን እያከበረች ይባላል፣ ይቅር።
ችግር የለም።
እያከበረች ነው የምትሰራው። በጣም በጣም ነው የምትሰራው። እንደ ሰው አላቅም።
አንቺ ያልተናገርሽውን ተናገረች። እኔ ከትምህርት መተሽ የልጅነት ሳራ ላይና የበረዶ ዘመን ላይ የሰራሽውን አሁን ውስጥሽ ስላለ ከአባትሽ ጋር ለመድገም መንገድ እንደጀመርሽ ነበር የገባኝ። ስትነግረኝ ግን እንደውም የት ነሽ ብሎ ፈልጎ ማግኘት አለበት።
አዎ፣ ማንም ሰው ብዙ ዳይሬክተሮች ቢያገኟት በጣም ብዙ ይጠቀማሉ ብዬ ነው የማስበው። Committed ናት። በ character ላይ ራሷ breakdown አድርጋ ያንዳንዳቸውን ነገሮች እየጻፈች እየበተነች በዛ character ላይ ራሷን ውስጡ ከታ ለመስራት በጣም በየቀኑ ነው ጠዋት ተነስታ office ሄዳ ቁጭ ብላ፣ እኔ office መጥታ ቁጭ ብላ ያንን ነገር ስትሰራ ውላ የምትሄድበት ጊዜ አለ እና በጣም committed ናት። በዚህ ላይ ደግሞ ሙያውም አለ፣ በዚህ ላይ ፍላጎቱ አላት። በጣም ግሩም actress ነው የምትሆነው እና ብዙ ስራ እንጠብቅባታለን።
በጣም በጣም። እስካሁን እነሱ ናቸው የተናገሩት። አሁን ሰርታለች፣ በጣም ብዙ ትላልቅ ነገሮች ላይ ሁሉ ሰርታለች፣ የተማረች ነች ብላለች። እስቲ ስለ ራስሽ ንገሪ።
አዎ፣ ማለት በ media studies ነው graduate ያደረኩት በትወና እና ደራሲ መድረስ እና እንትን ከዛ በሱ ነው ዩኒቨርሲቲ graduate ያደረኩት። ከዛም ወጥቼ እኔ እያደግኩም ብዙ ቲያትር ምናምን እሰራ ነበር እና የመጨረሻ እዚህ ከመምጣቴ በፊት ሳን ፍራንሲስኮ ነው ቲያትር የሰራሁት እና ስቱዲዮዎች ውስጥ ምናምን አጥንቻለሁ እና
ስለዚህ በተሻለ ሀገርሽ ላይ ደግሞ በተለይ ታሪክ ሆኖ እንዲጻፍ ከአባትሽ ጋር በአባትሽ production አዲስ ነገር ይዛችሁ እየመጣችሁ ነው። በጉጉት እንጠብቃለን። ስተውን አይተሻታል? መድረክ ላይ?
መድረክ ላይ ስትተውን አላጋጠመኝም። እሷ የምትኖርበት ሩቅ አገር ነበር። እኔም ደግሞ ስራ ላይ ነበርኩኝ። እሷ ሳን ፍራንሲስኮ ነበረች፣ እኔ ደግሞ ዋሽንግተን ዲሲ ነበርኩ። በጣም ይርቃል። በዚህ ላይ ስራ አለ። ያው እንደ vacation ብድግ ብሎ የሚካሄድበት ሁኔታ ላይ አልነበርኩም። ስለዚህ አላየኋትም። ግን ፎቶዎችን በየጊዜው ትልክልኝ ነበር። በየጊዜው FaceTime እያደረግን ያለችበትን ሁኔታ ትነግረኝ ነበረ። Yeah፣ በጣም update ታደርገኝ ነበር።
ሄሉ ለ4 ሰዓት ሁሉ አወራት ነበር። ጭንቀቴንም ሁሉ ነገሬንም ማካፍላት ቤተሰቤ ነች እያለችኝ ነበረ። እዚህ ሆኖ ሩቅ ያለን ሰው ሀሳብ መጋራት እንዴት ያለ ነው?
አዎ፣ በጣም ከባድ ነው። በስልክ ሁሉም ነገር በስልክ ከባድ ነው። አጠገብሽ ሆኖ የማታጽናኚው፣ እንዲያድርግ የማትይው በስልክ ብቻ ሀሳብሽን ሙሉ ለሙሉ አይገልጽልሽም። ግን በተቻለ መጠን ባለው ነገር አወራት ነበር። በብዙ ስላለፈች ብዙ ሀሳብ ነበራት፣ ብዙ ጭንቀት፣ ሀዘን፣ ደስታ ሁሉንም በዚህ 12 አመት አይደል ሄሉ? በ12 አመት ውስጥ አንዳንዴ ከ4 ሰዓት በላይም ነግቶ በኢትዮጵያ ሰዓት አቆጣጠር ከንጋቱ 11 ሰዓት አይቼ አውቃለሁ። ማታ 5 ሰዓት የጀመርን እና እንደዚህ ለረጅም ሰዓት እናወራለን፣ ለረጅም ሰዓት እንመካከራለን። አበረታታለሁ፣ ታበረታኛለች እና 12 አመት ነው በእንደዚህ ያሳለፍነው። ቢያንስ በሳምንት 2 ቀን ያንን እናደርግ ነበር። ግን እኔም ጊዜው ደርሶ ማያልፍ የለም፣ አልፎ ወደ ሀገሯ መታ አሁን ደግሞ አብረን ሆነን የበለጠ ደስ እየተሰኘን ነው ከልጆቹም ጋር እና ደስ ብሎኛል። እዚህ መታ ያለውን ነገር ያም ነገር አለፈ። ሁሉም የማያልፍ ነገር የለም እዚህ ምድር ላይ፣ ሰው በህይወት እስካለ ድረስ ያልፏል እና ደስ ብሎኛል እዚህ ስላለች። እና በጣም ጠንካራ ነች። ጠንካራ ነገሯን በስራ ለስራ ያላት ጠንካራ ጎን በጣም አደንቀዋለሁ። አዲስም ነገር እንትን ነች። ካወቅሽው ታሪኳን ስለምታውቂው ከፊልሙ ጀምሮ አዲስን ነገር የመድፈር፣ የመፍጠር፣ create የማድረግ በጣም እንትን አላት እና አንድ ነገር ዝም ትልሽና የሆነ ጊዜ ጽፋ ታመጣውና ስትነግረን የሆነ አዲስ ነው ይሄ ነገር ያስኬዳል እንደ አያስኬድም እንላለን፣ ግን ሆኖ እናየዋለን እና በዚህ በጣም አደንቃታለሁ።
በጣም ደስ ይላል። በጣም ደስ ይላል። መታደል ነው። በሚያደንቁሽ ሰዎች መካከል በዙሪያሽ ያሉ፣ ውስጥሽን የተረዱ፣ ውጥንሽን የሚደግፉ በዙሪያሽ መኖራቸው መታደል ነው።
በጣም በጣም እኔም በእነሱ ዙሪያ በመሆኔ ብዙ ደስታ አለኝ። በጣም ብዙ ደስታ አለኝ።
ከእናትሽ የምትወጂላት የምታደንቂላት ነገር ምንድን ነው? እንዴት ነው የምትገልጫት እናትሽን?
እኔ generous ናት በጣም ለሁሉም ሰው፣ ለሁሉም ጓደኛዎቿ። ሌላም ነገር ቃሉ ከበደኝ በዚህ ሀገር ግን definition ኑን ልሰጥ፣ like በራሷ like ዝም ብላ ቁጭ ብላ የምትሆን ሴት አይደለችም። ሰዓት ካላት የሆነ ነገር feel ታደርገዋለች በሆነ like ሚያስ
ሚያስምን የሚያስደስት፣ የሚያስመጣ፣
የሚያስደጋ
የሚያሳድግሽ ያገኘሽላት።
No, እሱ ቃል አውቀዋለሁ። እሺ ቀስ ብዬ ይገባኝ ነበር። እሺ ግን አዎ like ሁሌ like ራሷን የሚያሳደግ ነገር ትፈልጋለች። Any avenue ቢሆን፣ ምንም ኢንዱስትሪ ቢሆን interest ከያዛት ትማራለች፣ study ታደርጋለች፣ research ታደርጋለች እና እንደ ራሷን satisfy የሚያደርግ ነገር ታወጣለች፣ contribute ታደርጋለች ለዓለሙ። እሱ ነው።
ይሄንን ነው የምትወጅላት።
ከዓለም መወስድ ብቻ ሳይሆን የራሷን ትሰጣለች እና ሂሳቧን ሀሳቧን በ practical ነገር አድርጓ ለዓለም ትሰጣለች። በሱ ላይ አከብራታለሁ።
ሀሳቧን በተግባር ታሳያለች። መቀበል ብቻ ሳይሆን መስጠትም።
አንቺ ስትይው ያምራል።
ያንቺ ነው በጣም የሚያምረው። በመኮላተፍ ውስጥ ስለሆነ ምን ልትል ነው ብለን ጓግተን እንድንሰማሽ እያደረግሽን ነበርና ደስ ይላል። ነግረሻት ታውቂያለሽ? ጠንካራ እናት ነሽ።
ሁሌ።
በጣም affectionate ናት እሷ። በጣም በቀን 50 ጊዜ ነው "I love you so much" የምትለኝ፣ የምታቅፈኝ። እኔም እንደዛ ነኝ። በጣም እሷ ጋር በጣም to be honest ያው ልጅ ሁሉም ልጅ ነው። Baby የራሷ ማነው ኤሮይ የራሷ መንገድ አላት የምትገልጽበት ፍቅሯን። ሀሉ ደግሞ በጣም ከኔ ስራ አትጠፋም፣ ትጠጋጋኛለች። አብረን እንወጣለን፣ እንገባለን፣ ብዙ ነገር እናደርጋለን እና አሁን ትልቅ ትልቅ ጭንቀት የሆነብኝ መሄጃዋ ሲደርስ ምንድን ነው መሆነው ነው። በቃ fact ኡ እየደረሰ ነው፣ reality ው ሊመጣ ነው። እና አንዳንድ ጊዜ ምን ትለኛለች፣ ወይኔ አሁን እውነት ልትሄጂ ነው፣ ትልትሽ ልትሄጂ ነው እያልኩ ለራሴ ስል just enjoy አድርጊው presence ኣችንን enjoy እናድርገው እና ያንን በኋላ እናስብበታለን ትለኛለች።
ወንዙን ስንደርስ እንሻገረዋለን።
Yeah፣ አዎ እንደዛ ነው። እና በጣም እንትን ነው ፍቅር የማሳየት እንትን አላት፣ የመግለጽ የማሳየት ትናገራለች።
የመግለጽ አይ በጣም ደስ ይላል። ስለዚህ ምንም ሳልላት የሚባል ነገር የለም ማለት ነው። ሁሉንም የተሰማሽን ስሜት ለእናትሽ ያለሽን ነገር እየገለጽሽ ነው።
Oh, I don't know about that. I think we all, I think እሷም ማኒም ሁሉም ሰው በጣም ብዙ ፍቅር ሰጥቶኛል። ሄለንም በጣም
ሄለን ነው የምትያት? ማን ነው የምትያት? ማሚ ነው ሄለን?
ማሚ ግን interview
የሚሉኝ እውነት ለመናገር ሄለን ነው የሚሉኝ። ሁሉም ከድሮ ጀምሮ ድሮ በልጅነት የነበረ ነገር ነው እና በዛው አደገ። ግን በዛን ጊዜ ድሮ እባካችሁ ማሚ ብላችሁ ከጠራችሁኝ ይሄን አርግላችኋለሁ፣ ይሄን እገዛላችኋለሁ እያልኩኝ አባብላቸው ነበር።
አባቢያቸው
2 ደቂቃ ይሉና በሶስተኛው ቀን ረስተው ሄለን ይላሉ። ሰለቸኝ፣ እኔም ተውኳቸው። አሁን ሄለን ነው የሚሉኝ።
ሽልማቱም ቀረ ቀረባችሁ ሽልማት። ማሚ ታዲያ ማንን ልትሉ ነው?
ማማ የሚሉት አክስታቸውን ነው፣ የኔን እህት። በጣም ደስ ይላል። እንደዚህ እግዚአብሔር ለዚህ ክብር አብቅቶን በሀገሬ ከቤተሰቤ ጋራ እንዲህ አይነት እድል ማግኘት በጣም ስናፍቀው የነበረ ነገር ነው እና በጣም ደስ ብሎኛል። ሁላችሁም የኢትዮጵያ ሕዝብ በየቤታችሁ ያላችሁ ይህን ቪዲዮ የምትመለከቱ በጣም ያላችሁን ነገር እያለ በቤታችሁ፣ በቤተሰባችሁ፣ በእጃችሁ ላይ ባለው ነገር ደስ እንድትሰኙና ፈጣሪያችሁን እያመሰገናችሁ በዓሉን እንድታሳልፉ እመኛለሁ እና በጣም ወዳችኋለሁ። እግዚአብሔር ለሁሉም ሀገራችንን ሰላም ያድርግ፣ መልካም ይግጠመን ለማለት ነው።
ገበታ ሊቀርብ እንግዲህ ሁሉም ገበታው ላይ እየተሟላ ነው። ከአሜሪካ ምግብና ከኢትዮጵያ ምግብ።
እኔ ፈረንጅ ምግብ እወዳለሁ ለምሳና ለእራት። ግን ዋናው የዚህ ሀገር በጣም ቆንጆ የሚያደርገው ቁርስ ነው።
ምኑ?
ሁሉም ሰው ቁርስ ignore ያደርጋል ለወጥ focus ለማድረግ አይደል? ግን አንደኛ እንቁላላችን እዚህ ይሻላል፣ organic ምናምን ስለሚሆን በጣም ቢጫ ይሆናል፣ ደስ ይላል።
አስኳሉ ቢጫ ነው።
አዎ ቢጫ እና በጣም fluffy ም ነው እና ጨጨብሳም በጣም እወዳለሁ። ቋንጣ ፍርፍር እወዳለሁ። የምትዩ የቁርስ ነገር አይደለም፣ ግን ሶስቱም አንድ ላይ ስታረጊ እና በአንድ ጉርሻ ስትበዩ በቃ እንዴ ኬሚስትሪን ይለወጣል።
በጣም ይጣፍጣል። እና ከቁርስ ሶስቱን ብቻ ነው? ቂንጫ አትወጂም?
ኦ ቂንጬ አንዳንዴ፣ ቂንጬ ግን አንድ ሁለት ጉርሻ ስትበይ በቃ ይጠግብሻል።
ለፋሲካ ዶሮ ይሰራል፣ ዶሮ ይበለታል። መገነጣጠል ትችላላችሁ?
ምን like cook?
ዶሮ መገነጣጠል።
መገደል?
መገነጣጠል።
እንደዚህ ስታረጊ አንገቱን ነው የመሰለኝ። ለዛ ነው።
ሽንኩርት፣ ቲማቲም በደንብ ይጠበስና ቁሊት ሲሆን እኔ እሱን ስለምወደው እሱ ላይ አቆማለሁ።
እሺ ያሌስ?
መጀመሪያ ዶሮው ያስፈልጋል። Already ተሰርቷል ዶሮ አይደል?
ምኑ ተሰራ?
Like,
ገና ምንም ከነ ነፍሱ ነው የተሰጠሽ።
አረ እንዴ በቃ ሮጣለሁ ማለት ነው።
ምን ታደርጊዋለሽ?
አትወድም ወፍ?
አዎ ወፍ ያስፈራኛል።
ትሄጃለሽ?
የት?
ጥለሽው?
እንዴ አንድ ቀን መርካቶ ምናምን ሄድን። በቃ መኪና ውስጥ ቁጭ ብዬ በጣም ፈርቼ ምናምን መንቀሳቀስ አልቻልኩም።
ዶሮቹን ፈርተሽ?
እንዴ በጣም ያስፈራሉ።
ዶሮ ምን ያስፈራል ሀሉዬ? ያው ምንድን ነው መሰለሽ እዛ ነፍስ ያለው ዶሮ everyday አታይም፣ ተበልቶ ነው የሚመጣልሽ። እና even ድሮ ወላጆቻቸው ቤት የሚታረደው እንትን የሚለውን ሁሉ እሱ ሁሉ ጥያቄ ይፈጥርባቸዋል ልጆች። አዎ እውነት እናንተ ግን ያን ያህል ልብ የላችሁም፣ heart የላችሁም ማለት ነው። እነሱም በዛ ስትገሉ ሊሉሽ ይችላሉ።
አሁን እኮ የኢትዮጵያ ባል ብታገቢ ሙያ ያስፈልጋል።
ሞያ?
ሙያ ዶሮውን በደንብ 12 ብልት አላት። ስሙን ታውቂዋለሽ?
Like her organs? Liver, lung, አይን፣ ምላስ።
እንዴ አይበላማ። የሚበላውን እኮ ነው የምልሽ።
ኦ፣ ለሚበላ ነው።
የሚጣል
ኦ፣ ዋናው እሺ፣ መላስ ሰው ይበላል።
የዶሮ ነው ያለ።
እንዴ እንደዛ ከሆነ
ፈረሰኛ ታውቂያለሽ?
የሚበላው ብቻ?
ፈረሰኛ።
አዎ፣ ፈረሰኛ።
ምን አይነት እ?
Horse.
የዶሮ ፈረሰኛ። ከዶሮ ብልቶች መካከል ፈረሰኛ ይባላል።
Okay.
መቋደሻስ ታውቂያለሽ?
አላውቅም። በጣም ትልቅ ቃል ነው ያመጣሽው።
ክንፍ፣ እግር፣ የዶሮ እግር፣ ጉሮሮ ይበላል። Okay። ከዛ በኋላ ሁለተኛ እግር አላቸው፣ ሁለተኛ ክንፍ ምናምን።
ለሚቀጥለው ፋሲካ ዶሮውን በደንብ ገንጥላችሁት እንደማገኝ ገንጥላችሁ እ?
እስከዛ ድረስ እንማራለን።
እንደውም በቃ ባስታውስ ይዤ እመጣ ነበረ
እዚህ አሁን
እንድትገነጣጥሉት። ስለዚህ ቀጣዩ በዓል ምንድን ነው? የሚቀጥለው በዓል ላይ እንዳትቀሪ ዶሮ ልገነጥል ነው ብለሽ። አዎ፣ አንቺ የሰራሽውን ዶሮ ነው መብላት የምፈልገው። አሮስቶ አድርጋ እንዳትሰጠን እንጂ። አሮስቶስ ትችያለሽ?
ከመጣ እንደዛ ከመጣ oven ውስጥ ማስገባት አያቅተኝም።
አያቅተኝም።
ግን of course, like prepping the chicken ምናምን።
አሁን ለ Thanksgiving የሚሰራ ተርኪ አለ አይደል? Everything ታጥቦ ሁሉ ነገር stuff ተደርጎ ከውጪ ትገዣለሽ። ቤትሽ አምጥተሽ oven ውስጥ መክተት።